ወይዘሮ ሚኔ ያለችበት ሁኔታ ሳይረጋገጥ የማሳደግ መብት ጥያቄው አይወሰንም። ጠበቃዋም በዚህ ክፍተት በደንብ ይጠቀምበታል ብዬ አስባለሁ። ወይዘሮ ሩቻን፣ ስለዚህ አቶ ሶመር ቀደም ብሎ ክሱን ያነሳው ለዛ ነው።
ደስ ይላል። አሁን ትንሽ ዘና ብያለሁ። አሁን የልጅ ልጃችን የኛ እንደምትሆን አረጋገጥን።
ቃሏን የምትጠብቅ ከሆነ አዎ።
ሩቻን በቃ ልሄድ ነው። አቶ ኦካን እንኳን ደህና መጣ።
አመሰግናለሁ።
ሰላም ነው? ችግር አለ እንዴ?
አይ ምንም የሚያሳስብ ነገር የለም። በጣም አመሰግናለሁ አቶ ኦካን። ደህና ደር።
እሺ፣ ደህና ደሪ። ደህና ደር።
ደህና ደር አቶ ኦካን።
የት ልትሄድ ነው?
ወደ ክበብ ነዋ።
እንዳታመሽ በቃ።
እሺ ውዴ።
ኦዛር ሳልነግርህ ወደ ጸደይ አካባቢ ከወይዘሮ ሙኒስና ከአቶ ካሚል ጋር አንድ ላይ ወደ አውሮፓ ለመጓዝ አስበናል። ቀድሜ ልንገርህ ብዬ ነው።
እንዴት ነው? ቆይ በድንገት ይህንን ነገር ያሰብሽው?
ኦዛር ውዴ፣ በጣም ብዙ የጭንቀት ጊዜ አሳልፈናል እና ሽርሽር ብንሄድ ለእኛ ጥሩ ነው ብዬ አስቤ እኮ ነው።
ሩቻን፣ እኔ ሄጄ ስራው እንዴት እንደሆነ ላየው ይገባል። በቃ ለሁሉም ጊዜው ሲደርስ በደንብ እናውራበታለን።
ማለት ምን የምናወራው ነገር አለ ኦዛር? አሁን ላይ ሶመር ድርጅት ውስጥ ስራ ጀምሯል። እውነቴን ነው ምልህ ኦዛር፣ ወይዘሮ ሙኒስ ስለዚህ ጉዞ ከነገረችኝ ሰዓት ጀምሮ ለመሄድ በጣም ነው ልቤ የተሰቀለው። እባክህ ብቻ እንሂድም ብለህ ልቤ እንዳሰብረው።
እሺ በቃ እንደፈለግሽ። ለሁሉም ጊዜው ሲደርስ እናያለን።
ግን እኛ ከአሁኑ ዝግጅት ጀምረናል ኦዛር። ወይዘሮ ሙኒስና እኔ አንድ ላይ ሆነን የቱርካን ልብስ ቤት ለጉዞ የሚሆን ልብስ እያሰራን ነው እና አንድ ቀን ሲመች እዛ እንሂድና አንተም ትለካለህ።
እሺ በቃ ሞክራለሁ።
ቱርካን መኪና ውስጥ ግቢ።
እኔ አልገባም።
እንዴት ነሽ?
ቡና ላፍላለህ የኔ ልጅ። የምጠብቀው መልእክት አለ ልጄ? ለምንድን ነው ብቻ የምትለው? ከማን ጋር ነው መልእክት የምትላላከው?
ከማንም ጋር እንዲሁ ለፈጣሪ መልእክት እየላኩ ነው ማየ። ሕይወቴ ባዶ እየሆነ ነው። አንቺ ግን ይህንን ስሜት አታውቂውም።
እሺ፣ ግን ደህና ነህ?
ይኸውልሽ ጥሩና ቀላል ጥያቄ ነው። ደህና ነኝ።
ሙስጠፋ
ደህና ነሽ?
አቶ ኦዝጉር ያን ያህል ሊረሳህ አልቻለም። አቶ መሐሙት፣ ከዚህ በኋላ ስምሽ መሐሙት ነው።
ከዚህ በኋላ እኔ ስለሱ ግድ አይሰጠኝም። እሺ አንቺም ብትሆኚ ተጠንቀቂ ዳሪያ፣ ያለበለዚያ በጣም ነው የሚከፋሽ።
መጀመሪያ ግን አንድ ትምህርት ልሰጠው ይገባል።
ሰላም፣ ማን ልበል?
አሁን ደግሞ ሌላ አዲስ እብድ መጥቶላችኋል።
ማን ነው ዳሪያ?
አቤት።
ምን ነው ዝም አልሽ? ከመሸ ረበሽኩሽ መሰለኝ።
መልእክቱ በዛ እኮ። ቆይ ምንድን ነው?
ምንም አይደለም። አንዱን ብትመልሽ መልሽ አልጽፍም ነበር እኮ። ለማንኛውም ረበሽኩሽ መሰለኝ፣ ይቅርታ። ደህና እምሽ።
ቆይ እስኪ እንዲህ ቶሎ አትናደድ፣ በጣም ይደብራል።
እሺ፣ በቃ ዳሪያ፣ ብዙ አትደንግጭ። በቃ ስልኩን አልዘጋውም።
ብዘጋውስ ለምን ደነግጣለሁ?
ስሚ፣ በዚህ ሰዓት ለምን እንደደወልኩልሽ ታውቂያለሽ? ወይኔ የት ነበር ያደረግኩት? ጸጉር ጌጥሽን እኔ መኪና ውስጥ እንደረሳሽው ልነግርሽ ነው።
ጸጉር ጌጥ ተጠቃሚ አይደለሁም። የሌላ ሴት መሆን አለበት።
ከአንቺ ሌላ ማንም ሴት አልገባም። ማለቴ ከአንቺ ውጭ እኔ መኪና ውስጥ የምትገባ ሴት የለችም።
እንደዛ ከሆነ ጸጉር ጌጥ አላገኘህም።
አይ አግኝቼዋለሁ።
አሁን ኢዝሚር ነኝ። ይሄን አገኘው የምትለው ጸጉር ጌጥ አምጣና አሳየኝ።
እሺ በቃ ነገ መጥቼ አሳይሻለሁ።
ቆይ ሙስጠፋ ደህና ነህ? ኢዝሚር ነኝ ያለሁት እያልኩ ነው። ኢዝሚር።
እሺ ዳሪያ፣ እኔም መጣሁ እያልኩሽ ነው። ስሚ፣ ስደውልሽ ስልክሽን አንሺ እና መልእክትም ቶሎ መልሽ። እሺ?
እሺ፣ ታዛዥ ነኝ።
እሺ፣ መልካም ምሽት ይሁንልሽ።
ላንተም።
ዳሪያ ምንድን ነው?
ከኔ ጋር ማውራት ፈልጎ ነው። የስልኬ ባትሪ ዘግቶ ነው። እባክሽን ቻርጀር አለሽ አይደል ይብሩ?
አዎ አለኝ። ቆይ ልስጥሽ።
ሰርዳር ይቅርታ ስላላመንኩ ይቅር በለኝ። በጣም አጥፍቻለሁ። ይቅርታ አድርግልኝ። ግን አንተም እኔን ይቅርታ መጠየቅ አለብህ፣ ምክንያቱም አንተም አጥፍተሃል።
እሺ ውዴ፣ ስለዚህ ሁለታችንም ቅጣት ያስፈልገናል።
ቆይ ግን ምን አይነት ቅጣት ነው?
ላሳይሽ።
ቆይ እናቴ ብታይንስ?
አይዞሽ፣ አላየችንም። እንኪ ውዴ።
ምንድን ነው?
ዘቢብ ያለው ኬክ ነው። እንደ አንቺ ጣፋጭ ነው።
እኔ ከፍታለሁ። ቆይ ኦዛር፣ ምንድን ነው እዚህ ምን ታደርጋለህ?
ሴቪላይ አስጠንቅቄሽ ነበር አይደል? ይህንን ስራ ለምንድን ነው ከሌላ ሰው ጋር የምትሰሪው? እኔን ለመቅጣት አስበሽ ነው እንዴ?
ቆይ አንዴ፣ ቆይ አንዴ። ሰላም ነው አቶ ኦዛር? ለምንድን ነው እናቴ ላይ እየጮህክባት ያለው?
ሙስጠፋ፣ ሌላ ጉዳይ ነው የምናወራው፣ የስራ ጉዳይ ነው።
ቆይ እማዬ፣ ሌላኛው ጉዳይ ምንድን ነው? ንገርኝ እስኪ፣ መስማት እፈልጋለሁ።
ስማኝ ሙስጠፋ፣ እባክህ አንዴ እኔና እሱ ብቻ እናውራ።
ሴቪላይ እባክሽ ከቱርካን ጋር ልትጀምር የነበረውን ስራ ተይው እሺ? እርሺው።
አንተን አላስፈቀድኩህም ኦዛር።
ሴቪላይ ይህንን ነገር እያደረግሽ ያለሽው በንዴት ነው፣ ግን ትልቅ ችግር ውስጥ የምትገቢው አንቺ ነሽ።
አንቺ ሩቻንም ምንም አታውቂያትም። ለአንቺም ለቱርካንም መቼም ቢሆን ሰላም አትሰጣችሁ። ይሄንን ስራ እርሺው እባክሽ፣ በቃ እርሺው። ሙስጠፋን ይዘሽው በፍጥነት ከዚህ ሂዱ። ወደ ኢዝሚር እንድትመለሱ እፈልጋለሁ።
ልጅህ እዚህ መምጣት ስለከበደው አንተን ልኮ ነው አይደል?
ይሄ ከሶመር ጋር ምንም የሚያገናኘው ነገር የለም።
አውቃለሁ። ይሄ የእሱ ሐሳብ ነው አቶ ኦዛር።
እኔ በቃ ኢዝሚር ውስጥ ቤት እገዛላችኋለሁ፣ እሺ? እና በየወሩ የሚያስፈልጋችሁን ነገር በሙሉ እሰጣችኋለሁ፣ እሺ? ግን ደግሞ እባካችሁ ተረዱኝ። በተቻላችሁ ፍጥነት ከዚህ ከተማ ውጡ። ይህንን የምለው ለእናንተ ስላሰብኩ ብቻ ነው።
እስኪ አትጩ፣ ተረጋጋ። መጀመሪያ ተረጋጋ፣ እሺ? ስርዓት። ስም አቶ ኦዛር፣ እዚህ ሁሉንም አመቻችተን እየኖረን ነው። እዚህ ህይወት አለን። አንተ ይህ ሀገር ካልተመቸህ ራስህ ተነስተህ መሄድ ትችላለህ።
ሙስጠፋ ልጄ አታናደኝ፣ ይበቃሃል፣ ይበቃል እያልኩ ነው ልጄ። ከአንተ ጋር እንዲህ እየተጣላን የትም እንደማንደርስ ግልጽ ነው፣ ከልቤ ነው። አውቃለሁ ከሶመር ጋር ተጣልተሃል፣ ግን አሁን እያወራን ያለነው ስለ እናትህ ስራ ነው። እባክህ እኔም በደንብ ስማኝ። አሁን ላይ ይሄ ጸባችን ደስ ወደማይል ደረጃ እየሄደ ነው። ስለዚህ እባክህ ምክንያታዊ ሁንና የምልህን ነገር በሙሉ አድርግ።
ሰውዬሽን አየሽው? ቤታችን ካለ ፈቃዳችን ገብቶ።
ሙስጠፋ ዝም በል በቃ። አሁን የምከራከርበት ጉልበት የለኝም።
ወደ ቤት ብቻሽን በእግርሽ ለመሄድ አስበሽ እንዳይሆን።
አዎ በእግሬ እሄዳለሁ። አርፈህ ዝም ብለህ ብትሄድ ይሻላል።
የአይቫሊክን አንደኛ ቆንጆ ሴት ብቻዋን መንገድ ላይ ልተዋት እችላለሁ እንዴ?
ግን መሀል መንገድ ላይ እየጮህክ ነዳጅ ትረግጣለህ አይደል?
ምን አይነቱ ነው?
ቱርካን የእውነት በጣም ደረቅ ሴት ነሽ።
አዎ አሁን ነው የገባህ?
የእኔ ልጅ የሚፈልገው ቆንጆ ሴት ነው እና ያንቺን ፊት አያየውም። ሶመር ባይኖር እዚህ ቤት አንድ ቀን አታድሪም ነበር። በር ላይ አውጥቼ ያልወረወርኩሽ ለሱ ስል ነው። አንድ ነገር እወቂ፣ አንቺ ለእኔ ምንም አይደለሽም፣ የልጄ ሰራተኛ ብቻ ነሽ። ይህንን እውነታ በጣም በሚጎዳ መልኩ የምትጋፈጭበት ቀን ይመጣል። ስሚ፣ ምንም ያህል ብትጥሪ ኦዛርን ለዘላለም ከጎንሽ ማቆም አትችይም። የእኔን ልጅ የአንቺ አይነት ሴት አትመጥነውም። መቼም ሰው አትሆኝም። ማንም ወንድ የማያይሽ ሴት እንደሆንሽ እወቂ። ብቻሽን ትሞቻለሽ። መጨረሻሽ ያ ነው።
ግን ገና አንቺ አልሞትሽም። ሩቻን ኮርማን አልሞትሽም።
አይላ እባክሽ ቶሎ ውሃ በጨው አዘጋጅልኝ። እግሬን በጣም አሞኛል። የእውነት ልሞት ነው። በቃ ቶሎ በይ እባክሽ።
እሺ፣ አሁኑኑ አፈላልሻለሁ።
ምንድን ነው በሩን ዘግታብህ ነው እንዴ ልጄ?
ነፋሱ መሆን አለበት።
እማዬ ይኸውልሽ፣ ሁሌ እንደዚህ አዝነሽ ሳይሽ ልክ መሄጃ እንዳጣ ውሻ መንገዴ ይጠፋብኛል። የእውነት ጭንቅላቴ ነው የሚዞረው። የማውቃቸው ቦታዎች ሽታና መተንፈስ ራሱ ይጠፋብኛል። መውጫ የሌለው ጨለማ ጉድጓድ ውስጥ እየወደኩ ነው የሚመስለኝ እማዬ። ጉድጓድ ውስጥ የተቀበርኩ ያህል ነው የሚሰማኝ። ጉድጓዱ መጨረሻ የለውም እማዬ። ግን እዛ ሆኜ የሚሰማኝ አንድ ድምፅ ብቻ ነው። አንድ የሚያምር ድምፅ። አንቺ ሙስጠፋ ስትይኝ ይሰማኛል እና እጄን ያዘኝ ትይኛለሽ። ግን እጅሽን ለመያዝ ስጥር ወድቃለሁ።
ልጄ ይቅር በለኝ፣ ስላልሰጠው ነገርና ስለ ስህተቶቼ ይቅር በለኝ። አባትህን ድሮ አፈቅረው ስለነበረ እባክህ ይቅር በለኝ። እንደዚህ እንደሚሆን አላወቅኩም ነበር።
ግን አሁንም ትወጂዋለሽ እማዬ።
እንዴት ቤታችን ድረስ መጥቶ ሂዱ ይለናል ታዲያ?
እዚህ ያመጣሁሽ እኔ ነኝ። ቁስልሽን የነካካሁብሽ እንድትደም ያደረግኩ እማዬ።
ትቼ ሄጃለሁ ልጄ። ልብ ውስጥ ያለውን ባዶ ቦታ በሐዘን ሞልቼዋለሁ። በእኔ ምክንያት እስር ቤት ራሱ ገብተሃል። ስለዚህ ራስን ጥፋተኛ አታድርግ ልጄ። እኔ ላንተ ምን አደረግኩኝ? ምንም አላደረግኩም። አባት በንዴት ቤታችን ድረስ መጥቶ ከዚህ ሂዱ አለን። ድሮ ከዚህ ሄደን ሁሉም ሰው የፈለገውን ነገር አግኝቷል። ድጋሚ ግን አይሆንም። ድጋሚ አንሄድም ልጄ። ሲፈልግ ሁሉም ሰው ይጨነቅ። እኛ ከዚህ ከሄድን አንተ መልሰህ አታገኘኝም።
እማዬ አንድ ነገር ማወቅ አለብሽ። ይህንን ሰውዬ ከአባትነት እስካላስወገድኩት ድረስ እና አንቺ ከልብሽ እስካላስወጣሽው ድረስ ሁሌም ጎደሎ ሆነን ነው የምንኖረው።
ወይዘሮ ቱርካን ቆይ ምን ሆነሽ ነው?
ጫማው ይዞኝ እግሬ አብጦ ነው። እዚህ ጋር ታደርግልኛለሽ? አመሰግናለሁ። ኡፍ ኡፍ ኡፍ።
አየሽ፣ እኔን አኮርፋለሁ ብለሽ እግርሽን አሳበጥሽው።
ምን እያደረክ ነው?
እንዲሻልሽ እየረዳሁሽ ነው።
ተው፣ አልፈልግም። አምላኬ፣ የምትጎዳኝ አንተ ራስህ ነህ። ከዛ ደግሞ ትመጣና ልታስታምመኝ ትሞክራለህ። ምን ማለት ነው ሶመር? እንዴት ነው እንደዚህ የምንዘልቀው?
አንቺ እኮ ነሽ የምታካብጂው እንጂ ደስተኛ እንሆን ነበር። ስለዚህ ለመረጋጋት ሞክሪ። ግን ደግሞ አንዳንዴ አንቺ ጥጋብ ትንሽ አስቸጋሪ ነው ቱርካን።
ቆይ ለአንተ ጥጋብ ነው አይደል? እይ ተመልከት፣ ይሄንን እዚህ ያደረግከው አንተ ነህ ሶመር። እና ያኔ ልቡ ይመታ ነበር፣ ልቡ እየመታ ነበር፣ ግን አሁን የለም።
አውቃለሁ አውቃለሁ። በዛ ምክንያት የኔም ልብ ቢሆን እንደ ድሮ አይመታም።
ሶመር፣ እኔ መተንፈስ አልቻልኩም፣ መሳቅ አልችልም እና መኖር መቀጠል አልችልም። በጣም እየተጎዳሁ ነው። እሱ አይታይህም? የማይሆን ነገር አታደርግም አይደል? ክስህን አታነሳም አይደል? ቃል ግባልኝ ሶመር።
ለአንቺ በጣም ደስ ብሎኛል።
አመሰግናለሁ። ለዚህ ያብቃሽ እህቴ።
ተመልሰሽ ትመጫለሽ ብዬ ተስፋ አደርጋለሁ።
ይኸውልሽ ስሚ፣ ነይና አናግሪኝ።
ምን ልትሆኚ ነው?
ምንድን ነው እሱ? ነይ ወደዚህ።
ምለቅሽ እንዳይመስልሽ።
ቆይ አንዴ ላግዝሽ።
አያስፈልግም፣ ጨርሻለሁ።
ይሄ መድኃኒትሽን እየወሰድሽ አይደለም እንዴ?
እዚህ ምን ታደርጊያለሽ? ለምን ተመልሰሽ መጣሽ?
መጮህ አያስፈልግሽም ወይዘሮ ሩቻን።
ሚኔ ናት።
ትሰሚያለሽ? እቃዎቼን ለመውሰድ ነው የመጣሁት።
እማዬ።
ሶመር፣ ኪራዝን ማየት እችላለሁ?
ቆይ ለምንድን ነው እዚህ የመጣሽው?
ልጄ ናፍቃኛለች።
ኪራዝን አሁን ማየት አትችይም። በይ አሁኑኑ ሂጂ።
ሶመር፣ ለምንድን ነው አሁን እንደዚህ የምታመናጭቀኝ? ባለፈው በስርዓቱ አልነበር እንዲ ያወራ ነው?
ትሰሚያለሽ? አሁኑኑ ከዚህ ሂጂ።
ግን እቃዎቼ ያስፈልጉኛል።
ስሚ አይላ፣ እቃውን በሙሉ ይዘሽላት ነይ። ያላትን ነገር በሙሉ እዚህ ጋር አድርጊው።
ያምሻል። እዚህ ለምን መጣሽ?
እቃዬን መውሰድ ፈልጌ ነበር ሶመር። ልጄንም ማየት ፈልጋለሁ።
ብትደውይ ሊኖር የፈለግሽበት ቦታ ልልክልሽ ይችል ነበር።
እሱን አላሰብኩም።
ስሚ፣ ከዚህ በኋላ በፈለግሽበት ሰዓት እየተነሳሽ እዚህ መምጣት አትችይም። እሺ?
እሺ በቃ አታስብ፣ እሄዳለሁ። አልገባኝም። ቆይ ለምንድን ነው የተናደድከው?
እና ደግሞ ከመጣሁ አይቀር ላመሰግን ፈልጌ ነበር ሶመር፣ እድሜ ላንተ።
ምክንያቱም ቱርካን ስለዚህ ነገር አታውቅም። ያንን ደግሞ ነግሬሻለሁ።
ጥሩ ገባኝ፣ ይቅርታ አድርግልኝ። ማለት ሁለታችሁም እንደ ባልና ሚስት አውርታችሁበት ወስናችሁ ነው የሚሆነው ብዬ ስላሰብኩ ነው የመጣሁት። ግን ለቱርካን ንገራት፣ ምንም የሚያሳስባት ነገር የለም። ከዚህ በኋላ በፍጹም እዚህ ቤት አታየኝም።
ዝም በይ
ቆይ ልጄ ምን ያድርግ? ይሄን ነገር ብታውቂ የማይሆን ነገር እንዳታደርጊ ፈርቶ ስለነበር ምንም ነገር መናገር አልቻለም። ይሄንን ነገር ከዚህ በላይ አታስረዝሚው፣ እዚህ ጋር ይቋጭ።
ቱርካን።
ሶመር፣ እውነት ባለጌ ነህ። ሁሉንም ጨርሰኸዋል፣ ግን ዛሬ ዋሽተህ ልታሳምነኝ ነበር። ምን አይነት ውሸታሞች ናችሁ? ሰው ግን እንዴት በዚህ መጠን ክፉ ይሆናል? የእውነት ሁላችሁም ሴጣኖች ናችሁ የተረገማችሁ።
የምትናገሪውን ነገር እየተጠነቀቅሽ።
እማዬ
እስከ ዛሬ ብዙ ስታወራ ዝም አልናት።
በቃሽ።
ማን የሆነች ነው የሚመስላት? ቆይ
ምን እያደረግሽ ነው እማዬ? እንዴት ቱርካን ላይ እጅሽን ታነሻለሽ? ሚስቴ ላይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
እኔ ላይ ሳይሆን ሚስት ላይ ጩህ። እሺ፣ ያለችውን ነገር አልሰማህም እንዴ? እንዴት እንደዛ አይነት ነገር ትላለች? ሰይጣን ትለናለች እንዴ?
በቃሽ እማዬ፣ አፍሽን ዝጊ፣ ዝም በይ። በቃሽ። ይሄ ነገር በጣም ሰልችቶኛል። የእውነት በጣም ደክሞኛል። የአንቺን አፍ ማዘጋትና ቱርካንን ዝም በይ ማለት በጣም ሰልችቶኛል። ሁላችሁንም ተረዱኝ እያልኳችሁ እናንተ ግን ልክ እንደ ጠላታችሁ ተነስታችሁብኛል። የምር አሁንስ ልታሳብዱኝ ነው።
እዛ ጋር አድርጊላት፣ ውጪ ናት።
ይሄው ዕቃሽ።
እማዬ እንኪ። እማዬ ራስሽን ያመመኝ ስለተጨናነቅሽ ነው። ሁሉንም ነገር እርሺው እና በቃ ወደ ቤታችን እንመለስ።
ልጄ ይሄ ጨዋታ ነው እንዴ? ከዚህ በኋላ መመለስ ብሎ ነገር የለም። በዛ ላይ ኢዝሚር ውስጥ ቤት በጣም ውድ ነው ዶኑሽ። ተመልከች፣ ይሄ ደህና ቤት ይመስላል። ኪራዩም ደህና ነው ልጄ። ሁለት መኝታም አለው። ሄደን እንየው አይደል ዶኑሽ?
አይ እማዬ፣ እኔ ቤቶችን ማየት አልፈልግም። ዳኛው እንድትፋቱ ላይፈቅድ ይችላል።
ሄሎ፣ ነስሪን እባላለሁ። አቶ ኢርፋንን ማዋራት እችላለሁ?
ኢርፋን ስልክ ይፈልጋል።
ሄሎ። አቤት ወይዘሮ ነስሪን፣ ምን ነበር?
ወንድሜ ምን መሰለ፣ ከፍርድ ቤት መጥሪያ ይላክልኛል እና እኛ ቤት የለንም። ሲመጣ ለእኔ ንገረኝ እሺ? ከዛ ለራሴ በእጄ ትሰጠኛለህ።
እሺ ጥሩ፣ ምንም አታስቢ ወይዘሮ ነስሪን፣ ያለውን ነገር አሳውቅሻለሁ። መልካም ቀን። እሺ።
ነስሪንን ያዋራት?
አዎ አለቃ።
ምን አለችህ?
ስለ አንተ ነው የጠየቀችኝ አለቃ።
ምንድን ነው የጠየቀችህ?
በደንብ እየበላ ነው ወይ፣ መድኃኒቱንስ እየወሰደ ነው ወይ ነው ያለችኝ። ያንተ ነገር ስለሚያሳስባት ማወቅ ፈልጋ ነው አለቃ። እና ደህና ነው አልኳት።
ኤርፋን፣ ከዚህ በኋላ ከደወለችልህ ምንም ነገር እንዳትነግራት፣ አግኝቼው አላውቅም በላት።
እሺ አለቃ።
እና ምስኪኗ ዶኑሽ ታማሚ እህት ጀርመን ሀገር አለቻት ሰርዳር።
የምርሽን ነው? በጣም ታሳዝናለች። ፈጣሪ ማራት። ግን ለአቶ ፋቲ ምንም አላዘንኩም። ዶኑሽ ጋር የመጣው አባቷ መሆን ፈልጎ ሳይሆን ለዚሁ ነው። ሰውየው ከዚህ ራሱ ጥቅም እየፈለገ ነው። የእውነት በጣም መጥፎ ሰው ነው።
ሰርዳር፣ እንደዚህ አይነት ሰው ለምን የአባቴ ወንድም እንደሆነ እየገባኝ አይደለም። ስለዚህ የሚያጠኑ ሰዎች ቢመረምሯቸው ይደነግጣሉ።
ቆይ ግን የአጎቴ ሳዲክ ኩላሊት የማይሆን ከሆነስ ለዶኖች ሊነግሯት ነው?
እኔም የፈራሁት እሱን ነው።
ድንገተኛ የፀጉር ጌጥ አገልግሎት ሰጪው በርሽ ላይ ነው።
የምሩን መጣ።
ማን?
ማንም።
ሰላም፣ እንዴት ናችሁ?
ሰላም።
ሰላም።
ሰርዳር፣ ይሄንን ነገር እዚህ ጋር እንጨርሰው። ጀናን ይቅርታ፣ አንድ ስራ አለኝ። ይቅርታ። ስማ፣ እንደዚህ እየዞርክ ሴት እያዋራህ ወንድ ልትሆን አትችልም።
ምን ማለት ነው ደግሞ?
የእውነት ታውቃለህ፣ ወንድ ላይ አያምርም።
ደግሞ ምን አደረግኩ?
ይሄ ደረጃ ይታያል አይደል? በሱ ሶስተኛ ፎቅ ሂድ።
እዛ እኮ ቤተ መጻሕፍት ነው ያለው።
አዎ፣ እዛ ቤተ መጻሕፍት ነው ያለው። እዛ ግባ። በኤ የሚጀምሩ መጻሕፍቱ ያለበት መደርደሪያ እየው እና የምታነበው መጽሐፍ አር ዳማሪ ነው። እሱም መጽሐፍ አገኘውና አንብበው። ከዛ በኋላ ዳማር ምንድን ነው? ሰዎች ለምንድን ነው በቅንነት የሚጠቀሙት? እንዴት ነው የሚፈቱት? ስለዚህ በደንብ በጥልቀት አንብበው። አለበለዚያ ሰርዳር ራሱ ሊያስቆመኝ አይችልም። ትሰማለህ? የአንገትን ስር ነው የምበጥሰው።
ተይው፣ አሁን ችግሩ ገባኝ። አንቺም በራስሽ የፈጠርሽው ችግር ነው። ኢብሩ ግን ደህና ሆናለች። ቆይ ምን ፈልገሽ ነው?
ይመስለኛል በደንብ አልገባህም። ኢብሩ ሁሉንም ነገር ነግራናለች። ለአንተና ለአድናቂዎች በቅርቡ ሁሉንም ነገር እነግራቸዋለሁ። የእውነት በጣም መጥፎ ሰው ነህ አቶ ኦዝጉር፣ ሰይጣንም ግዴለሽም ነህ። ማንም ሰው እንደሱ አይነት ሰው አይወድም። እይ ፌት ለፊትህ እየነገርኩ ነው። ምንም ፍልስፍና የለውም። ትሰማለህ? ከኔ ራቅ።
ዳሪያ ስሚ እባክሽ እናውራ። እንደምታስቢው አይደለም ልንገርሽ።
ትሰማኛለህ? ምንም መስማት አልፈልግም። ዞር በልልኝ።
ዳሪያ ስሚ፣ እውነት የተሳሳተ ነገር ነው ያሰብሽው።
አልሰማህም እያልኩ ነው። ሂድ ከዚህ። ምንድን ነው ሙስጠፋ?
ይህ ውሻ ማን ነው?
አስተማሪ ነው።
አስተማሪ? በጣም ይቅርታ፣ ልክ አይደለሁም መምህር፣ በጣም ይቅርታ።
ሰውየው ምንድን ነው ያደረግከው? መሬት ላይ ዘረርከው እኮ።
በራሪው ዳክዬ የሚባለውን የህፃናት አሻንጉሊት ታውቂዋለሽ? የምበረው እኔ ነኝ፣ እሱ ደግሞ ዳክዬው ነው።
ዝም በል እስኪ አሁን ቶሎ እንሂድ።
በይ ግቢ።
ቱርካን ምንድን ነው? የት እየሄድሽ ነው?
ዞር በልልኝ ሶመር።
ዞር አልልም። አምጪ፣ የትም አትሄጂም።
ተወኝ።
አልተውሽም ቱርካን። ምንድን ነው ይሄ? የህፃን ጨዋታ መሰለሽ እንዴ? በፈለግሽው ሰዓት እኔን ትተሽ መሄድ አትችይም። ቆይ ትዳሩ ሰለቸሽ እንዴ?
ሰለቸሽ ነው ያልከው? አዎ እንግዲህ ይቅርታ፣ ውሸት በጣም ሰልችቶኛል።
ልቀቂው! እንዲህ እንዲያደርግ እያስገደድሽኝ ነው።
ምንድን ነው እናትህ እኔ ላይ እንዳታደርግ ያስቆምካትን አንተ ልታደርገው ነው?
አይደለም፣ የማይሆን ስራ እየሰራሽ ነው ቱርካን። እዚህ ጋር ቁጭ በይ። ስሚ፣ የትም አትሄጂም።
እሄዳለሁ።
የትም አትሄጂም። ቁጭ በይ እና ተረጋግተሽ አስቢ። መሄድ ከፈለግሽ ችግር የለውም ትሄጃለሽ ቱርካን። አሁን ግን አይሆንም።
ሶመር፣ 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 በሩን ክፈተው፣ ክፈተው! ወይኔ ሶመር፣ በሩን ክፈተው!
አይላ ቱርካን፣ እኔ እስክመጣ ድረስ ከዛ ክፍል እንዳትወጣ እሺ? ገባሽ? የሚያስፈልጋት ነገር ካለ ስጫት። ግን ደግሞ በምንም ምክንያት ከዛ ክፍል መውጣት የለባትም።
እሺ አቶ ሶመር፣ አንተ እንዳልክ።
ወደ ውስጥ መግባት አትችይም ወይዘሮ ሚኔ።
ቆይ ለምንድን ነው መግባት የማልችለው? ስማ፣ ማንም እኔን ማስቆም አይችልም። ይኸውልህ ከጠበቃዬ ጋር በፈለግኩ ሰዓት መጥቼ መግባት እችላለሁ።
ምን እየተፈጠረ ነው?
ድርሻ ያለኝ ድርጅት ውስጥ መግባት አልችልም።
እሺ ከኔ ጋር ነይ።
ጠበቃዬም አብሮኝ ይመጣል። አቶ ኦዛር፣ ምስክር በሌለበት ከአንተ ጋር ምንም ነገር ማውራት አልፈልግም።
እሺ በቃ ግቡ ወደ ውስጥ። አረፍ በሉ። ይኸውልሽ ስሚ ሚኔ፣ የዚህ ድርጅት ባለድርሻ አንቺ አይደለሽም። እሱም ደግሞ ሊመለከታት የሚችለው የልጅ ልጄ ኪራዝ ናት።
ግን ደግሞ ልጄ እድሜዋ እስኪደርስ ድረስ ድርሻዋን የምቆጣጠረው እኔ ነኝ አቶ ኦዛር።
ልጅሽን የማሳደጉ መብት ያንቺ ቢሆን ኖሮ ልክ ነበርሽ። እሱም መብት መጠቀም ትችይ ነበር።
ግን እኮ የማሳደግ መብቴ ማን እንደሆነ ገና አልተወሰነም።
ሚኔ፣ ይመስለኛል ጠበቃሽ ከሶመር ጋር ስላደረግሽው ስምምነት አላወቀም።
አልነገርኩትም።
በጣም ጥሩ። ስለዚህ እንዴት ነፃ እንዳወጣሽ ብትነግሪው ጥሩ ነው ብዬ አስባለሁ። አይደል? ከቢሮዬ ውጡ።
ያልኩሽ ይህንን ነበር። ከአቶ ሶመር ጋር ያደረግሽው ስምምነት ችግር ያመጣል ብዬሽ ነበር
ግን ይኸውልህ አሁን ቃሌን ካልጠበቅኩ ሶመርን ሙሉ ለሙሉ ላጣው እችላለሁ።
ይመስለኛል። ነገ የችሎቱ ሰዓት ድረስ ብታስቢበት ጥሩ ነው።
ቦታው በጣም ደስ ይላል።
በጣም። ልጅ እያለሁ ከትምህርት ቤት ፎርፌ የወጣሁ እዚህ ይመጣ ነበር። ተመልከች፣ እዛ ጋር የተጻፈው ይታይሻል። ከ1930 ጀምሮ ጣዕሙ ያልተቀየረ ይላል።
እውነት ግን ይሄን ታምናለህ ሙስጠፋ? ሰውየው ግን አያፍርም? ካፌ ከፍቶ ከ1930 ጀምሮ ይላል እንዴ? እስኪ አስበው፣ በዛን ጊዜ ሊኖረው የሚችለው ካፌና ጥሩ ምግብ ሳይሆን ጦርነት ነው። ገባህ አይደል?
አዎ በጣም ልክ ነሽ። እኔ እንደሱ አላሰብኩትም ነበር።
ይገርምሃል፣ ልጅ እያለሁ መርማሪ ነበርኩ። ሁሉንም ነገር መጠርጠርና መመራመር እወድ ነበር። አንተ ምንም አልነበረህም?
ምንድን ነው ያልነበረኝ?
ህልም ነዋ።
ነበረኝ። የጭነት መኪና ሹፌር መሆን እፈልግ ነበር።
እውነትህን ነው ሙስጠፋ?
አዎ።
ለምን?
መንገድ መሄድ እወዳለሁ። ማለቴ ረጅም መንገድ በጣም ነው የምወደው።
ግን እኮ ይሰለቻል። ማለቴ እንደኔ የት እንደምትሄድ ሳታውቅ መንዳት ደስ አይልም።
አይ እንደዛ አይደለም። የሆነ ቦታ ለመድረስ ነው የምትነጂው፣ ግን ጊዜ ስለሚወስድ ደስ ይላል። የምትፈልጊው ቦታ እስክትደርሽ ድረስ ብዙ ነገር ማሰብ ትችላለሽ። ደግሞ ማንም የሚረብሽ ሰው አይኖርም። በጣም ቆንጆ ነገር ነው።
እና ለምን ሾፌር አልሆንክም?
ልሆን ነበር። ከዛ ለትንሽ ዓመት ከሰው ተገልዬ ጠፋሁ። ብቸኝነት በጣም ደስ ይላል። ባክሽ
አታስቀኝ በእናትህ። አሁን በደንብ ትነግረኛለህ። ህንድ ነው የሄድኩ ወይስ ኔፓል ሙስጠፋ?
እንደዛ አይነት ነገር አይደለም። አንድ ክፍል ውስጥ ራሴ ላይ ቆለፍኩ። እንደዛ ሲሆን ነገሮች ይቀላሉ ብዬ ነበር። በቃ
እውነት ለየት ያልክ ሰው ነህ።
ያው ግን እንዳንቺ አልሆንም።
ጸጉር ጌጡስ
ይኸው አለ።
የኔ አይደለም።
ከአይቫሊክ ኢዝሚር ድረስ የመጣሁት ካለምንም ምክንያት እንዳይሆንብኝ ከፈለግሽ ውሰጂው።
ቆንጆ ነው፣ ግን እኔ የምወደው አይነት አይደለም።
ስለዚህ አልወደድሽውም። ደስ ይላል። እናቴ የምትወደው ጸጉር ጌጥ ነበር። ምስኪን እናቴ እንግዲህ ስትፈልገው ትውላለች፣ ግን አታገኘውም።
ቆይ ለምን እንደዚህ ያደረክ? ግልጽ ሰው ነኝ ብለኸኝ አልነበር? ለምን ደውለህ ላገኝሽ እፈልጋለሁ ብለህ መምጣት ትችል ነበር እኮ።
እኔ ፊት ለፊት የምናገር ሰው ነኝ፣ ግን አንቺ ደግሞ ለየት ያልሽ ሴት ነሽ።
ሄሎ ወንድሜ ሶመር።
ዳሪያ ውዴ፣ በጣም ይቅርታ። አሁን ለዶኖሽ ደውዬላት ነበር፣ ላገኛት አልቻልኩም። ሰነድ ሰጥቻት ነበር።
አሁን ከኔ ጋር አይደለችም። ቤት ስሄድ እንድትደውልልህ አደርጋለሁ።
ስንት ሰዓት ታገኛታለሽ?
አላውቅም። ከሙስጠፋ ጋር ኩምሩ እየበላን ነው።
ከእሱ ጋር ምን እያደረግሽ ነው?
ምን ነው ሙስጠፋ ሊጠይቀኝ ነው የመጣው እና ደግሞ ሰላም ብለሃል።
ዳሪያ፣ አሁኑኑ በፍጥነት ወደ ቤት ሂጂ። ከሙስጠፋ ጋር መዞር አቁሚና ዶንሽን ቶሎ አገናኝኝ። እሺ?
ፈጣሪ ፈጣሪ፣
ዳሪያ፣ ያልኩሽን ብቻ አድርጊ።
ምን ተፈጠረ?
አልገባኝም። ዝም ብሎ እየተናደደብኝ ነው።
ተይው፣ አትስሚው እባክሽ። ማለቴ ልክ እንደ ታላቅ ወንድምሽ ለመሆን እየሞከረ ነው። በቃ እናትሽ ጋር ልውሰድሽ አይደል?
እሺ ውሰደኝ። አማቼ ዶንሽን ማዋራት ይፈልጋል።